ስሜ የታደለ መንገሻ ይባላል። በገቢዎች ሚኒስቴር የታክስና ጉምሩክ መረጃና ማብራሪያ ዳይሬክቶሬት ውስጥ በጉምሩክ መረጃና ማብራሪያ የስራ ሂደት ነኝ። በክፍላችን ውስጥ በአብዛኛው ከደንበኞች ከሚቀርቡ ጥያቄዎች፣ በተደጋጋሚ ከሚጠየቁ ጥያቄዎች መካከል አንደኛው ብዙውን ጊዜ ያለ አስመጪነት ፍቃድ እቃዎችን ማስገባት እንችላለን ወይ የሚል ከደንበኞቻችን በብዛት የሚመጡ ጥያቄዎች መካከል ውስጥ አንዱና ዋናው ነው። ይህንንም በተመለከተ ከሕግ አንጻር በመርህ ደረጃ ያለ ንግድ ፍቃድ ወይ ደግሞ ካለ ኢንቨስትመንት ፍቃድ እቃዎችን የማስገባት የሚቻልበት እድል የለም። ነገር ግን አንዳንድ ጊዜ ተመላሽ ኢትዮጵያውያን በሚሆኑበት ጊዜ በውጭ ሀገር በዘላቂነት ወይ ደግሞ ቋሚ ነዋሪነት ፍቃድ ኖሯቸው አንድ ዓመትና ከአንድ ዓመት በላይ እንዲሁም ደግሞ በስደት ሲኖሩ የነበሩ ኢትዮጵያውያን እቃዎቻቸውን፣ የግል መገልገያ እቃዎቻቸውን፣ የቤት ውስጥ የሚገለገሉባቸውን ማለት ነው፣ እነሱን አንዳንድ እቃዎችን በማስገባት በቀረጥ ነጻ የሚያስገቡበት እድል አለ እና ያለ ንግድ ፍቃድ ወይም ያለ ኢንቨስትመንት ፍቃድ ሊገቡ የሚችሉ እቃዎች እንዲህ እንዲህ አይነት የግል መገልገያ እቃዎች ተመላሽ ኢትዮጵያውያንና በስደት ውጭ ሀገር ሲኖሩ የነበሩ ኢትዮጵያውያን በውጭ ጉዳይ ሚኒስቴር የፍቃድ ደብዳቤ ወይ ደግሞ supporting ደብዳቤ መሰረት ሊገቡ የሚችሉበት፣ ሊያስገቡ የሚችሉበት እድል አለ እንጂ ያለ ንግድ ፍቃድ ወይ ደግሞ ያለ ኢንቨስትመንት ፍቃድ እቃዎች የሚገቡበት ሁኔታ የለም እና ይህንን በተመለከተ ምላሻችን በአጭሩ ይህን ይመስላል። ሌሎች ጥያቄዎች ደግሞ በሌላ ዩቲዩብ ቻናላችን የምንገናኝና ምላሽ የምንሰጥባቸው መሆኑን ለማሳሰብ እንወዳለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን።